እምነት ዋናው ስራው ማዳን ነው አይደለም? እምነት ያድናል፣ የሚያምን ይድናል። እምነት ግን ያለ እውቀት ከሆነም ያጠፋል። ከየት አመጣኸው? አንዳንዶች ሕሊናን ጥለው መርከብ አለመሪ እንደሚጠፋ በእምነት ነገር ጠፍተዋል፣ እምነታቸውንም አጥፍተዋል ይላል ሌላው ትርጉም። በእምነት መኖር ማለት እኮ reality ን መካድ ማለት አይደለም። The greatest distance in the world is the 18 inch from your head to your heart። ምንድን ነው? አብዛኛው ሰው እዚህ የሚያውቀውን ስለማይኖረው። ተጣልታችሁ አታውቁም ከራሳችሁ ጋር? እንደዚህ አይነት ነገር ላይ ስትገቡ ልባችሁን ተከተሉ፣ ግን ጭንቅላታችሁን ትታችሁት አትሄዱ። ያለ አእምሯችሁ በጣም ነግራችሁ የትም እንዳትሄዱ። አእምሯችሁን ቤት ቆልፋችሁበት፣ በተለይ church እንዳትሄዱ። ኤፌሶን 4 ከቁጥር 11፣ እሱም ጌታ ማለት ነው። አንዳንዶችን ሐዋርያት፣ ሌሎችን ነቢያት፣ ሌሎችን ወንጌል ሰባኪዎች፣ ሌሎችንም እረኞችና አስተማሪዎች እንዲሆኑ ሰጠ። ሁላችንም የተሰጠበት ዓላማ የእግዚአብሔርን ልጅ በአንድነት በማመንና በማወቅ ወደሚገኝ አንድነት ሙሉ ሰው ወደ መሆን የክርስቶስ ሙላቱ ወደሚሆን ወደ ሙላቱ ልክ እስክንደርስ ድረስ ቅዱሳን አገልግሎትን ለመስራትና ለክርስቶስ አካል ሕንፃ ፍጹማን ይሆኑ ዘንድ። እንደ ስህተት ሽንገላ ባለ ተንኮል በሰዎች ማታለል ምክንያት በትምህርት ነፋስ ሁሉ እየተፍገመገምን ወዲያና ወዲህ እየተንሳፈፍን ሕፃናት መሆን ወደፊት አይገባንም። ነገር ግን እውነትን በፍቅር እየያዝን በነገር ሁሉ ወደ እሱ ራስ ወደሚሆን ወደ ክርስቶስ እንደግ። ባለፈው ስንጀምር እንደነገርኳችሁ የዘመናችን የቤተ ክርስቲያን የውስጥ ተግዳሮት ብዙ ነው። ቤተ ክርስቲያን በየዘመናቱ የተለያየ ተግዳሮት ይገጥማታል። በዚህም ዘመን ግን ትልቁ የቤተ ክርስቲያን ተግዳሮት እንደኔ እምነት የአስተምህሮ ዝንፈት ነው። የአስተምህሮ ወይንም ዝመት ነው። ይሄ ስላችሁ የሐሰት አስተማሪዎችን ማለት አይደለም። በእውነተኛ ቤተ ክርስቲያኖች ላይ ከምናስተምረው ትምህርት አንዱ ወደዚህ አንዱ ወደዚህ የሚያጋድል ነው። ባለፈው ሳምንት እንዳየነው በእግዚአብሔር ቃል ሙላትና በእግዚአብሔር መንፈስ ሙላት ላይ አይተናል። አንዳንዶቹ completely ወደ እግዚአብሔር ቃል ሄደው የእግዚአብሔርን መንፈስ የእግዚአብሔር ኃይሉን ትተውታል፣ ክደውታል። አንዳንዶቹ ደግሞ ወደዚህ ወደ መንፈስ ቅዱስ ልምምድ ብቻ መጥተው ቃሉን completely ክደውታል። ይሄ የአስተምህሮ ዝመት በቤተ ክርስቲያን ውስጥ አለ እና መፍትሄው ምንድን ነው ብትሉኝ፣ መፍትሄው የዘመናችን ቤተ ክርስቲያን የሚያስፈልጋት ሚዛናዊነት ነው። እና የሚዛን ያለ ሚዛናዊ የጠበቀ ህይወት በሚለው አምስት ነገሮችን ነው ላካፍላችሁ። ባለፈው ሳምንት ሚዛን የጠበቀ መሰረት ብለናል። መሰረታችን በቃሉ በመንፈሱ ላይ መሆን አለበት ብለናል። ዛሬ ሚዛኑን የጠበቀ እድገት ነው። ስናድግ proportional እንድናድግ ነው። ሚዛኑን የጠበቀ እድገት ነው። በአእምሮና በልብ መካከል ያለ ወይንም በእውቀትና በእምነት መካከል ያለ ነው። አብረን እናያለን። ሚዛኑን የጠበቀ እድገት እንድናድግ ያስፈልጋል። ይሄ በዚህ በሰውነት እንኳን በሳይንሱም ትምህርት ያው አእምሮም ልብም ጤነኛ ካልሆኑ ሰው ጤነኛ አይሆንም። ሰው ጤነኛ አይሆንም። በጣም አስፈላጊ የሆኑ organs ናቸው። Brain ም ምንድን ነው ልብም ማለት ነው። ስለዚህ መጽሐፍ ቅዱስ ደግሞ ይሄን ሚዛናዊ አድርጎ ነው የተነሳው። ቅድም ባነበብነው ላይ ክፍል ላይ አይታችኋል። እንዲህ ይላል ኤፌሶን 4:12 ላይ፣ ሁላችንም የእግዚአብሔርን ልጅ በማመንና በማወቅ ወደሚገኝ አንድነት ሙሉ ሰው ወደ መሆን የክርስቶስ ሙላት ወደሚሆነው ወደ ኢየሱስ ክርስቶስ እስክናድግ ድረስ ነው። ነገራችን ላይ እኔ ሁሌ ያስባለሁ፣ ምንድን ነው ጥሪዬ፣ ዓላማዬ ምንድን ነው? አሁን 11 ላይ አንብበናል። እግዚአብሔር ልዩ ልዩ ስጦታዎችን ለቤተ ክርስቲያን ሰጥቷል። አምስቱ ስጦታዎች የሚባሉት ሐዋርያት፣ ነቢያት፣ ወንጌል ሰባኪ፣ እረኞችና አስተማሪዎችን ሰጥቷል። ለምንድን ነው የሰጠው ብላችሁ ብትጠይቁ ቅዱሳን የእግዚአብሔርን ስራ እንዲሰሩ፣ ቅዱሳን እንዲያምኑ፣ ቅዱሳን እንዲያውቁ ለማስታጠቅ ለማሰልጠን ነው። ይሄ ዓላማው ነው። የእግዚአብሔር ልጅ ኢየሱስን በማመን እና በምንድን ነው የሚለው? በማመንና በማወቅ በሁለቱም እንድናድግ፣ ሕፃናት እንዳውም መሆን አይገባንም፣ እንደግ፣ ወደ ክርስቶስ ሙላት ልክ እንድናድግ ነው። ስለዚህ በቤተ ክርስቲያን የተሰጡን እነዚህ አገልጋዮች ቅዱሳንን የኔም ኃላፊነት እናንተ የሕያው እግዚአብሔርን ልጅ እንድታምኑ፣ አምናችሁም የዘላለም ሕይወት እንዲኖራችሁ ነው። በሌላ በኩል ደግሞ ያመናችሁትን እንድታውቁ፣ ባወቃችሁትም እውነት ላይ ጸንታችሁ እንድትቆሙ። በማመንና በማወቅ ሚዛናዊ መሆን አለበት ብዬ አስባለሁ። የአምስቱም ስጦታዎች አገልግሎት ይሄንን ነገር መርዳት አለበት። አንዱ ወደ አንዱ መዝመም ብቻ የለበትም። ስለ እምነት ብቻ ተናግረው ስለ እውቀት እግዚአብሔርን ስለ ማወቅ ካልሆነ፣ ስለ እውቀትም ብቻ ተናግረው ባወቁበት እውቀት ላይ ጸንቶ መኖር ካልሆነ አስቸጋሪ ነው። በማመንና በማወቅ፣ በልብም በአእምሮም። እምነት ያለ እውቀት ያጠፋል። እምነት ዋናው ስራው ማዳን ነው አይደለም? እምነት ያድናል፣ የሚያምን ይድናል አይደለም? እምነት ግን ያለ እውቀት ከሆነም ያጠፋል። ከየት አመጣኸው? አንደኛ ጴጥሮስ 1:19 ላይ እምነትና በጎ ሕሊና ይኑርህ፣ እምነትና በጎ ሕሊና ይኑርህ፣ ጥሩ conscience ይኑርህ። አንዳንዶች ሕሊናን ጥለው መርከብ አለመሪ እንደሚጠፋ በእምነት ነገር ጠፍተዋል፣ እምነታቸውንም አጥፍተዋል ይላል ሌላው ትርጉም። ከነዚያም እንዳይሰደቡ ይማሩ ዘንድ ለሰይጣን አሳልፌ የሰጠኋቸው ሁለት ሰዎችን ይጠቅሳል። ሄሜኔዎስና እስክንድሮስ ናቸው። አንዳንዶች በእምነት ምክንያት ሕሊናቸውን ጥለው፣ አእምሯቸውን ጥለው በእምነት ምክንያት ጠፍተዋል። ከዚህም ደግሞ ከጠፉት መካከል ከዚህ በፊት ወንድም የነበሩ በስም ጠቅሷቸዋል፣ በስም ጠቅሷቸዋል። ለሕሊናቸው መገዛት ወይንም ለአእምሯቸው እውቀት ትተው በእምነት ነገር ብቻ ሄደው፣ እንዳውም ምንድን ነው የሚለው ምሳሌው? መርከብ አለመሪ እንደሚሄድ፣ በባህር ውስጥ መሪውን እንዳጣ በነፋስ ነፋስ ወደ ፈለገ ወደሚወዘውዘው ማለት ነው። መሪው እንግዲህ እውቀት ነው፣ ሕሊና ነው። ሕሊናን ትተው፣ ሕሊናን ጥሰው፣ ሕሊናቸው የሚናገራቸውን ነገር completely deny አድርገው ማለት ነው። እዚህም ሀገር አንዳንዴ ያው reality hit ሲያደርገን የመጀመሪያው ነገር denial ነው አይደለም? Reality ውን deny እናደርጋለን። የሚያሳዝነው በእምነት ሰበብ ነው። በእምነት ሰበብ ነው የምናደርገው። እኔ አልቀበልም እንላለን። እውነቱ ተቀበልነውም አልተቀበልን እውነት ከሆነ እውነት ነው አይደለም? ይቀጥላል፣ ይሄዳል። ኦ እንግዲህ ታዲያ ፓስተር በእምነት እንዴት ነው የምንኖረው ነው የምትሉኝ? እንመጣለን፣ እሱ ላይ በእምነትም እንመጣለን የምንኖርበት። ግን በእምነት መኖር ማለት እኮ reality ን መካድ ማለት አይደለም። አምኖ ተቀብሎ reality ውንም ግን የምናመልከው አምላካችን ከዚህም ከገጠመን ነገር ሊያወጣን ሊያድነን ይችላል ብሎ እሱ ነው መታመን። Reality ውን ተቀብሎ አምኖ ግን እግዚአብሔር ከዚህ ሁሉም ሊያወጣ የሚችል አቅም አለው፣ የሞተን እንኳን ያስነሳል ብለን የምናምን ሰዎች ነን አይደለም? ከእሱ ጋር ማለት ነው። ስለዚህ እምነት ያለ እውቀት ወይንም ያለ አእምሮ፣ ልብ ያለ አእምሮ በባህር ውስጥ መሪዋን እንዳጣች መርከብ ነው። በዚህ ነገር የጠፉ ሰዎች አሉ። ስለዚህ be careful ነው ጳውሎስ ጢሞቴዎስን የሚለው፣ ሕሊናን እንዳትጥል፣ አእምሮን እንዳትጥል፣ good conscience ን እንዳትጥል አይደለም። በእምነት ነገር የጠፉ አሉ። ከዚህም ደግሞ የምታውቃቸው በስም የሚያውቃቸው እሱም ጢሞቴዎስ የሚያውቃቸው ምሳሌ ነው። ስለዚህ እምነት ያለ እውቀት ምን ያደርጋል? ያጠፋል። Okay፣ ወደዚህኛው ወንበር ስንመጣ እውቀት ያለ እምነት ያስታል። እውቀት ያለ ከየት አመጣኸው? አንደኛ ጢሞቴዎስ 6:20 ላይ፣ እዚህ ላይ ምዕራፍ 1 ላይ እንደዛ ብሎታል። ምዕራፍ 6 ቁጥር 20 ላይ ደግሞ እንዲህ ብሏል። ጢሞቴዎስ ሆይ በአደራ የተቀበልከውን ሁሉ ጠብቅ፣ እግዚአብሔርን ከማያስከብር ከከንቱ ልፍለፋ፣ ለተቃውሞ በውሸት እውቀት ከተባለ ፍልስፍና ራቅ። የዚህ አይነት ምን እውቀት አለን ሲሉ የነበሩ አንዳንዶች ይህንን በማድረጋቸው ከእምነት መንገድ ስተው ከእምነት መንገድ። Okay፣ እኔ የምፈልገው የሚያዋጣው በዚህ ዘመን እውቀት ነው። እውቀት ካለ ምንም የማያስተውል ሕዝብ ይገለበጣል ተብለዋል። እውቀት ካለ በቃ ሰላም እኖራለሁ ብለን ካልን ይሄ ደግሞ አደጋ አለበት። Knowledge የሚባለው ወይንም እውቀት የሚባለው በቃ ዋናው እውቀት ነው ብለን ተነስተን እውቀት ደግሞ ያለ እምነት ከሆነ ምን ያደርጋል? ያስታል። አሁንም ይሄን direction ን ያስቀይራል። እና ጳውሎስ ሚዛናዊነቱን እዩ። ለጢሞቴዎስ እዛኛው ወንበር ላይ እንዲቀመጥ ሲቀመጥ ይሄንንም ወንበር እንዳትረሳ፣ እምነት ላይ ብቻ ከተቀመጥክ ያለ እውቀት መርከብ ያለ መሪ እንደሚጠፋ ትጠፋለህ። አሁንም ደግሞ ልብ በል፣ እዚህ እውቀቱ ላይ ብቻ ቁጭ ካልክ እንደ ዘመኑ ፍልስፍና በውሸት እንዳውም እውቀት የተባለ እውቀትን philosophy ን ማለት ነው፣ ፍልስፍና ይለዋል አዲሱን ትርጉም። እሱን ከያዝክ ደግሞ እሱን ብቻ ቁጭ ብለህ እዚህ ወንበር ላይ ቁጭ ብለህ እምነትህን ደግሞ ከተውክ ትስታለህ፣ ትስታለህ። አንድ መጽሐፍ ላይ ለአንድ ሰው ነው የሚነግረው። እና የትኛው ወንበር ላይ ነው የምንቀመጠው? ይህ ሰውዬ ደስ አይላቸውም ትግሉ። በዚህ እጁ ልብን ይዘዋል፣ ልብን ይዘዋል፣ እምነቱን። በዚህ እጁ ደግሞ ጭንቅላቱን ይዘዋል፣ ተንጠልጥሏል። እና የሚሄድበት መንገድ ደግሞ በጣም የቀጠነ ነው። እንኳን ይሄን ተሸክሞ በግል እንኳን መሄድ አስቸጋሪ ነው። እንዴት አድርገን ነው ሚዛናዊ ሆነን የምንሄደው? ሚዛናዊ ሆነን የምንሄደው እንደዚህ አይነት እና ጳውሎስ ጢሞቴዎስን የሚለው እንዲህ ነው። እንዲህ ባለ መንገድ ሚዛናዊ ሆነ፣ እምነትህንም እውቀትንም ያዝ፣ የሚያስፈልገው ቦታ ማለት ነው። ስለዚህም አሁን ላሳያችሁ የምፈልገው ዝመት፣ ወደ አንድ ቦታ መዝመም፣ ወደ አንድ ቦታ መሄድ ያጠፋል፣ ያስታል። አይደለም? እውቀትም ያለ እምነት፣ እምነትም ያለ እውቀት፣ ልብ ያለ አእምሮ፣ አእምሮ ያለ ልብ አስቸጋሪ ነው። እና ጳውሎስም ስለ እምነት በማመን በማወቅ ሙሉ ሰው ወደ መሆን ወደ ማደግ ነው መሄድ ያለብን። የአገልጋዮችም ኃላፊነት ጉባኤውን በእውቀትና በእምነት ማስታጠቅ ነው። ወደዚህ ሙሉ ሰው ወደ መሆን፣ ወደ ክርስቶስ ሙላት ወደ ማደግ የሚያመጣን መንገድ ይሄ ነው። በእውቀትና በእምነት ያለማደግ መዘዝ ብየዋለሁ እኔ። ቁጥር 12ን እዩ። ይሄ ነገር የሆነው የተሰጠን ሁላችንም የእግዚአብሔር ልጅ አንድነት እናንብበው። በማመንና በማወቅ ወደሚገኝ አንድነት ሙሉ ሰው ወደ መሆን የክርስቶስ ሙላት ወደሚሆን ወደ ሙላቱ ልክ እስክንደርስ ድረስ ነው ይልና ቁጥር 14ን እዩ። እንደ ስህተት ሽንገላ ባለ ተንኮል በሰዎች ማታለል ምክንያት በትምህርት ነፋስ ሁሉ እየተፍገመገምን ወዲያና ወዲህ እየተንሳፈፍን ሕፃናት መሆን ወደፊት አይገባንም። Okay፣ የሕፃናት ባህሪ መንሳፈፍ፣ ወዲያና ወዲህ፣ ወዲህና ወዲህ። አንድ የልብ ሰው መጥቶ ሲናገር ምናምን አእምሮዬ ምን ያደርጋል ብለን በቃ ትተነው እውቀት ምንም አያስፈልግም፣ ልብ ነው የሚያስፈልገው፣ እምነት ነው የሚያስፈልገው፣ እውቀት የሚባል ነገር የለም፣ እንሄዳለን። ከዛ ደግሞ ነገ ደግሞ የአእምሮ ሰው ምናምን የሚባለው ሰው የእውቀት ሰው ይመጣል። ድብን አድርጎ ሲለን እስከ ዛሬ ተሞኝቼ ነው በእምነት ብዬ ይሄና እንዴ ማሰብ ነው አእምሮ ነው የሚያስፈልገው፣ ባለማሰቤ ተጎዳው ብለን ወደዚህ ወደዚህ እንደ ሕፃን ልንሆን አይገባም። እንደግ። መሰረታችን ላይ ቆመን ሁለቱም በማመንም በማወቅም እንደግ፣ በእውቀትም በእምነትም እንደግ። ወዲያና ወዲህ እየተንሳፈፍን ሕፃናት መሆን አይነት በምንድን ነው የሚለው? በትምህርት ነፋስ፣ በትምህርት ነፋስ። እና ትምህርት sound የሆነውን doctrine የማያስተምሩ ማለት ነው። የትምህርት ነፋስ አለ፣ በየዘመናቱ በየምድሩ ይነፍሳል። እኛም ምድር ውስጥ እየነፈሰ ነው ያለው። ትንሽ የሀገራችን ሁኔታ፣ ጦርነቱ፣ ዘረኝነቱ፣ ፖለቲካው ምናምን attention ኣችንን ወሰደው እና አሁን ምንም አናወራም አንናገርም እንጂ አገሪቱ ላይ እጅግ ከፍተኛ የሆነ የትምህርት ነፋስ እየነፈሰ ነው፣ እየነፈሰ ነው። ብዙዎችን ደግሞ ወደዚህ ወደዛ፣ ወደዛ ወደዚህ እያደረገ እየከፋፈለን ነው። ይሄንን እናያለን። ሁላችንም የትምህርት ነፋስ እየተፍገመገምን እየወደቅን እየተነሳን ማለት ወደዛ ወደዚህ እየሆንን እየመጣን ነን ያለ ነው እና በእውቀትና በእምነት ያለማደግ ውጤት ነው። ያለማደግ ውጤት ነው። እና ሁለት ሰዎችን ሚዛናዊነት ላሳያችሁ። የዮሐንስ ሚዛናዊነትና ሚዛናዊ ትምህርቱን፣ ሚዛናዊ መልእክቱን እና የጳውሎስ ሚዛናዊ ጸሎቱን። ዮሐንስም ያስተማረው ሁለቱን ነበር። ጳውሎስም ለኤፌሶን የጸለየው ሁለቱም ነበር፣ በእውቀትም እንዲያድጉ በእምነትም እንዲያድጉ። ዮሐንስ እንዲህ ይላል። ዮሐንስ ወንጌል 20:30 ላይ የመጀመሪያውን መጽሐፉ ወንጌሉን ጽፎ የጻፈበትን ዓላማ ሲጠቀልል ዮሐንስ እንዲህ ይላል። ታምኑ ዘንድ ነው የሚለው 20:30። ኢየሱስ በዚህ መጽሐፍት ያልተጻፉ ሌላ ብዙ ምልክት በደቀ መዛሙርቱ ፊት አደረገ። ነገር ግን ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ በአንድነት ታምኑ ዘንድ አምናችሁስ በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል። ዮሐንስ አምስት መጽሐፍ ጽፏል አይደል? በመጽሐፍ ቅዱስ የመጀመሪያው አሁን ያነበብነው ወንጌለ ዮሐንስ፣ ዮሐንስ ወንጌል ጽፏል። ከዛ መሀል ላይ ደግሞ አንደኛ፣ ሁለተኛ፣ ሶስተኛ ዮሐንስ የሚባሉ ሶስቱን ዮሐንስ መልእክቶች ጽፏል። መጨረሻ ላይ ደግሞ ዮሐንስ ራእይን ጽፏል። አሁን ዮሐንስን የጻፈበት፣ ዮሐንስን ወንጌል የጻፍኩት ዋና ዓላማ ኢየሱስ በዚህ ምድር ላይ ያደረገው ብዙ ነገር ነበር። እሱን ሁሉ አልጻፍኩም። እንዳውም ዮሐንስ 21 ላይ መጨረሻ ላይ ሲያን ኢየሱስ ክርስቶስ ያደረገው ነገር ሁሉ ቢጻፍ ይቺ ዓለም መደርደሪያ ብትሆን ለተጻፉት መጽሐፍት shelf ሆና የምታገለግል አይመስለኝም ብሎ ነው ኬሩን ያለው። ደህና ሁኑ። ከዛ ስገልጾ ሐዋርያ ስራ ነው መሰለኝ የሚለው የለም። እና ኢየሱስ ያደረገው ብዙ ነው። በዚህ መጽሐፍት የተጻፉት ግን መርጦ ነው። ሰባት የሆኑ sign ኦችን ብቻ ነው የመረጠው፣ ታምራትን የመረጠው። ይሄን የጻፍኩላችሁ ኢየሱስ ያደረገው ተአምር ብዙ ነው በ3 ዓመት። ይሄንን ግን መርጬላችኋለሁ። የዚህ ዋናው ዓላማ ኢየሱስ እሱ መጀመሪያ መሲሁ እንደሆነ፣ ይመጣል ተብሎ በብሉይ ኪዳን የተነገረለት መሲሁ፣ እሱ መሲሁ እንደሆነ፣ ሁለተኛ እሱ ደግሞ ማን እንደሆነ፣ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ ነው። በቃ እንድታምኑ ይህን ጽፌላችኋለሁ። በማመናችሁ ደግሞ የዘላለም ሕይወት እንዲኖራችሁ ጽፌ። ዓላማው የዘላለም ሕይወት እንዲኖረን ነው። ኢየሱስ ምን እንደሆነ አምነን፣ መሲሁ የእግዚአብሔር ልጅ እንደሆነ፣ እግዚአብሔር ኢየሱስ ክርስቶስም እግዚአብሔር ከሙታን እንዳስነሳው ብታምን፣ በልብህ ብታምን፣ በአፍህ ብትመሰክር ትድናለህ እንደሚል፣ ስለዚህ ታምኑ ዘንድ ነው። ዮሐንስን ወንጌል የጻፍኩት ታምኑ ዘንድ ነው። እዚህ ወንበር ላይ ቁጭ ብሎ ነው የጻፈው ዮሐንስን ወንጌል። ዮሐንስን ወንጌል ሁሉ ከጻፈ በኋላ፣ ይሄ ሁሉ ታሪክ፣ ሰባቱን miracles, the seven I am ምናምን የሚባለው ዮሐንስን ወንጌል ከጻፈ ከጨረሰ በኋላ፣ ኢየሱስ እኮ ያደረገው ብዙ ነገር ነው፣ የሰራው ብዙ ነገር ነው፣ የሆነው ብዙ ነገር ነው። አሁን ግን ይሄን የምጽፍላችሁ እሱ መሲሁ እንደሆነ፣ ክርስቶስ እንደሆነ፣ የእግዚአብሔር ልጅ እንደሆነ እንድታምኑ ነው። አምናችሁ ደግሞ ምን እንዲሆን፣ የዘላለም ሕይወት እንዲኖራችሁ። እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው። የሚያምን ይድናል። መሰረታዊ የሆነ ወንበር ነው። እንዳውም ቤተ ክርስቲያን ሊኖራት የሚገባው ወንበር ይሄ ነው። የእውቀት ወንበር በ secular ኡም ዓለም በተለያየም ዓለም አለ። Secular የሆነ እውቀት አለ። የእምነት ወንበር ያላት የቤተ ክርስቲያን ብቻ ነው። የምናስተምረውም ትምህርት ይሄ ነው። የዳንነው በእምነት ነው። ኢየሱስ ክርስቶስንም የምናምነው ለድነት ነው፣ ለሕይወት ነው። የመጣውም የሞተልንም ለእኛ ነው። ኢየሱስን በማመን የዘላለም ሕይወት ይገኛል። እዚህ ወንበር ላይ ቁጭ ብሎ ነው የጻፈው። እጅግ አስፈላጊ ነው። ዮሐንስ ግን ሁለተኛ ወንበር ላይ ደግሞ ሲቀመጥ ታዩታላችሁ። አንደኛ ዮሐንስን ደግሞ የጻፈበትን ምክንያት አምስት ምዕራፍ አሉት። የመጨረሻው ምዕራፍ ላይ እንዲህ ይላል። እዚህ ወንበር ላይ ቁጭ ብሎ ልጁ ያለው ምን አለው? ሕይወት አለው። የእግዚአብሔር ልጅ የሌለው ሕይወት የለውም። የዘላለም ሕይወት እንዳላችሁ ምን ይላል? ታውቁ ዘንድ፣ የዘላለም ሕይወት እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ ስለምታምኑ ይህን ምን አድርጌያለሁ? ጽፌላችኋለሁ። Wow! የአንደኛ ዮሐንስን ደግሞ እዚህ ወንበር ላይ ቁጭ ብሎ ነው የጻፈው። አንደኛ ዮሐንስ 5፣ ልጁ ያለው ሕይወት አለው። መጀመሪያ ዮሐንስ ወንጌል ላይ የጻፈው ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ፣ ልጁ ያለው ሕይወት አለው፣ ልጁ የሌለው ሕይወት የለውም። ቀጥሎ ምንድን ነው የሚለው? አንብቡልኝ። የዘላለም ሕይወት እንዳላችሁ ታውቁ ዘንድ። ቅድም እዛ ምን ነበር ያለው? ታምኑ ዘንድ። እዚህ ጋር አንደኛ ዮሐንስ ደግሞ ታውቁ ዘንድ፣ የዘላለም ሕይወት እንዳላችሁ ታውቁ ዘንድ ምንድን ነው የሚለው? የእግዚአብሔር ልጅ ስም እንድታምኑ ይህንን ጽፍላ ምንን? አንደኛ ዮሐንስን። አንደኛ ዮሐንስ ይህን ነው የምጽፍላችሁ። አንደኛ ዮሐንስ ደግሞ የምጽፍላችሁ እግዚአብሔር ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ እንድታውቁ ጽፋለሁ። እዛ ምን እንደሆነ እንድታምኑ። Wow! ሐዋርያት እንዲህ ነበሩ። በእውቀቱም ወንበር አእምሯቸውን የያዙ ነበሩ። በእምነቱም ወንበር የሚቀመጡ ልባቸውን የያዙ ነበሩ። ታዲያ እኛ ማን ነው ምረጡ ያለን? ማን ነው ያስገደደን? ሁለቱንም መያዝ አይቻልም ወይ? ሚዛናዊ መሆን አይቻልም ወይ? ኢየሱስ ክርስቶስን በማወቅ በማመን ታውቁ ዘንድ። ስለዚህ ታምኑ ዘንድ ያለን መጽሐፉ ታውቁ ዘንድም ብሎናል። ድነት በእምነት ነው፣ ምንም ጥርጥር የለውም። አውቀን አይደለም የዳንነው፣ አውቀንም አንጨርሰውም እግዚአብሔርን። ጌታ ኢየሱስን ብታምን ትድናለህ አሉኝ፣ ነገሩኝ። እኔ የዛሬ 40 ነው ምናምን ዓመት፣ 40 ሆነ እናንተ፣ በ16 ዓመቴ ነው የዳንኩት። 56፣ my goodness፣ ከዳንኩ።
እመን አሉኝ። በቃ አምኜ ኢየሱስ ሞቶልሃል አሉ እንጂ ይሄ ሁሉ ጉድ እንዳለ አላውቅም ነበር። ቀስ ቀስ እያለ ነው አይደለም እውቀት የሚመጣው፣ ግን ድነት አስቀድሞ ነው። እግዚአብሔር ይመስገን ለድነት እውቀት ስላልተጠየቀ። ለድነት ምንድን ነው የተጠየቀው? እምነት ስለተጠየቀ ነው። እምነታችንም ደግሞ በእግዚአብሔር ልጅ በኢየሱስ ክርስቶስ ላይ ያለ እምነትን ነው። ግን ካመንን በኋላ ያመንነውን ማወቅ ግድ ይላል የሚል ቋንቋ ሰምቻለሁ። ግድ ይላል። ያመንነውን ማወቅ ግድ ይላል። ያመንነውን ካላወቅን የሚመጣ ሁሉ ያሳምነናል። የሚመጣ ሁሉ ያሳምነናል፣ ያሳምነናል ማለት ነው። እናምናለን በመስቀሉ፣ እንቆማለን በወንጌሉ፣ ሕያው ሆኖ ይሠራል አልተለወጠም። ያው እንዲህ ብሎ የድሮ መዘምራን እናምናለን በመስቀሉ አይደለም፣ እንቆማለን ደግሞ በእውነት ላይ አይደለም። ቃሉ ደግሞ ሕያው ሆኖ ስለሚሰራ ማለት ነው። እና የምናምነው ልናቅ ይገባል። ዮሐንስ ሚዛናዊ ሆኖ አግኝቼዋለሁ በትምህርቱና በመልእክቱ። ስለዚህ እዛው ኤፌሶን 4:15 ሲቋጨው፣ የዛሬ የዕለታዊ ክፍላችንን ሲቋጨው እንዲህ ይላል፣ እውነትን በፍቅር እየያዝን በነገር ሁሉ ወደ እሱ ራስ ወደሚሆን ወደ ኢየሱስ እንደግ። እውነትን በፍቅር። በነገራችን ላይ ልብ ሲባል ብዙ affection የሆነው ነገር፣ emotional የሆነው ነገር፣ ስሜት ያለበት፣ ፍቅር ያለበት የልብ ሰው ሲባል እንደዚህ ነው አይደለም? እና እውነትን በምን? በፍቅር እየያዝን እንደግ እንጂ ነጣጥለነው አይደለም። ፍቅርን እዚህ ትተን እውነትን እዚህ ትተን ለየብቻ ይዘን እንሩጥ አይደለም። ሚዛናዊ እንሆን ነው። እንዲህ በመያዝ እንደግ ነው። ጸሎቴና ምኞቴ ጳውሎስ በጸለየው ጸሎት ነው የምንጨርሰው። ጳውሎስ ለቤተ ክርስቲያን በጸለየው ጸሎት ነው። የኔም ጸሎትና ምኞቴ እንዲህ ነው፣ በእምነትም በእውቀትም እንድናድግ። 18 inches ይባላል። 18 inch journey የሚባል quote ላድርገው በእንግሊዝኛ ስለሆነ፣ "The greatest distance in the world is the 18 inch from your head to your heart." ምንድን ነው? በአብዛኛው ሰው እዚህ የሚያውቀውን ስለማይኖረው እና እዚህ ላይ ያለውን ወረድ አድርገው ወረድ አድርገው በቃ አሁን አንዳንድ ሰዎች በዚህ ምድር በተለይ በጣም religious department የሚባል every university ብትሄዱ scholars አሉ፣ ትልልቅ መጽሐፍ የሚጽፉ፣ ግን መጽሐፉ የእግዚአብሔር ቃል እንደሆነ እንኳን የማያምኑ አሉ። ሊቀ ሊቃውንት የሆኑ፣ በቋንቋ ምናምን የሆኑ፣ በጣም knowledge ያላቸው፣ የሚያስገርሙ፣ የጻፉትን ነገር እንኳን ደጋግማችሁ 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 አንብባችሁ የማይገባችሁ። እንግዲህ እንደሱ ነው የምናስበው። አንብበን ካልገባን እሱ ሰውዬ በጣም አዋቂ ነው ብለን ነው የምናስበው። ያሳዝናል እኮ። Anyway እኛ አሁን ተምረው ተምሮ ምናምን ዶክትሬት አገኘ ምናምን ብሎ ሲመርቁን ሰው የጻፈውን መጽሐፍ አንብበን እኮ ነው። ያሳዝናል በጣም። እነሱ የጻፉትማ ምን ሊባሉ ነው ማለት ነው። እና ሰው የጻፈው መጽሐፍ አንብበን ገብቶን፣ ሰው የሰራውን ምናምን ስልክ ምናምን ተጠቅመን አንድ ነገር ምናምን አድርገን እንደው አዋቂ ነን ሲባል እንዴ የሰሩት ምን ይበሉ ምናምን እንላለን አይደለም። ስለዚህ ይሄ ከ18ቱ ኢንች በጣም ለብዙ ሰዎች ርቀት ነው። እዚህ የሚያውቁት ነው እንጂ just እውቀት እውቀት ነው እንጂ ያ እውቀታቸው ለድነት ወይንም ለሕይወት ያልጠቀማቸው ሲሆን ማለት ነው። እና ይሄን ይናገራሉ። የአእምሮና የልብ ሰው። አንዳንድ decision make ስናደርግ ተጣልታችሁ አታውቁም? ከራሳችሁ ጋር የሆነ ነገር ልታደርጉ ትፈልጋላችሁ። በቃ ወይ በእምነት አደርገዋለሁ ትሉና እዚህ ጋር ደግሞ ያለው እውቀት reality ው ይለናል። በቃ ይህንን ደግሞ reality ውን ደግሞ ይዤ እሄዳለሁ ምናምን ስንል እግዚአብሔር ደግሞ ይህንስ ቢያደርግ ምናምን እንላለን። እና ልባችንና አእምሯችን፣ ስጋ በመንፈስ መንፈስ በስጋ እንደሚባለው፣ I don't know አልተጠቀሰም እንጂ አእምሮ በልብ ልብ በአእምሮ ማለት ነው። ሁለት ሰው እንሆናለን። ሁለት ሰው እንሆናለን። በእንደ ጊዜ ምን እናድርግ ነው ብዬ ሳስብ አንድ ያገኘሁት ምክር ደስ ብሎኛል። እንዲህ አይነት ችግሮች ሲገቡ በእንግሊዝኛ ነው የጻፈው፣ "Follow your heart but take your brain with you." Okay? እንደዚህ አይነት ነገር ላይ ስትገቡ ልባችሁን ተከተሉ፣ ግን ጭንቅላታችሁንም ይዛችሁ ትታችሁት አትሂዱ። አእምሯችሁን፣ follow your heart but take your brain with you። ያለ አእምሯችሁ በጣም ነግራችሁ የትም እንዳትሄዱ። አእምሯችሁን ቤት ቆልፋችሁበት በተለይ church እንዳትሄዱ ነግሬያለሁ። ምክንያቱም በጣም አንድ ጊዜ ሳይ አንድ አፍሪካ ውስጥ አንድ ፓስተር፣ ይኸው እነዚህ እንግዲህ አምስቱ ስጦታዎች የተባሉት ማለት ነው። ፓስተር የተባለው ነብይ የተባለ ሰው እና congregation ውስጥ ጠቅላላ የመጡት ምዕመናን Brain ኣቸውን አእምሯቸውን እዛ room ኣቸው ቆልፈውበት ነበር የመጡትና እምነት ነው የሚሉት። ከዛ ወስዶ አሰልፎ ሳር ያጋጣቸውን አላያቸውም? ሳር የበሉትን አላያቸውም እንዴ? እስኪ ያየ እንዲህ እንዲህ በሉኝ። ሳር ሲበሉ አዎ ብዙ አላቸው፣ ተባረኩ። እንዳው አእምሮ ያለው ሰው አጎንብሶ ሳር ይበላል? ቤት ትተውት ነው እንጂ የመጡት። እና እባካችሁ የትም ስትሄዱ አእምሯችሁን ይዛችሁ ሂዱ። በቃ ይሄ ነው ምክሬ። ትታችሁ አትሂዱ። ይሄንን ይዛችሁት ሂዱ። የምትሄዱበት ቦታ ይዛችሁት ሂዱ። እና ልክ ያልሆነ ነገር ሲሆን ብሎ sign ይስጠን አይደለም indication። አሜን ነው። አዎ ቅቡል ነው፣ ቅቡል ነው። እንግዲህ ምን እናድርግ? ኤፌሶን 1 ላይ ጳውሎስ ኤፌሶን 1 እና ኤፌሶን 3 ላይ ጸልየዋል። ሁለት ጸሎት ነው የጸለየላቸው። አሁን በዚህ ትምህርት ስቃኘው ኤፌሶን 1 ላይ በእውቀት እንዲሞሉ ነው። ኤፌሶን 3 ላይ በእምነት እንዲሞሉ ነው። ጌታ መጣው። ኤፌሶን 1:17 እንዲህ ይላል፣ የክብር አባት የሆነው የጌታችን ኢየሱስ ክርስቶስ አምላክ ይበልጥ ምን እንድታደርጉት? እንድታውቁት የጥበብና የመገለጥን መንፈስ እንዲሰጣችሁ ያለማቋረጥ እለምናለሁ። ለእኛ ለምናምነው ከሁሉ በላይ ታላቅ የሆነው ኃይሉን ምን እንድታደርጉ ነው? እንድታውቁ ነው። ቁጥር 18ም ላይ እንድታውቁ የሚለው አንድ ቃል አለ። ደጋግሞ ሶስት ጊዜ ነው። እንድታውቁ፣ እንድታውቁ፣ እንድታውቁ ማወቅ ይገባችኋል። እኔ ጸልይላችኋለሁ። እግዚአብሔር የጥበብ መንፈስ እንዲሞላችሁ፣ የመገለጥ መንፈስ እንዲሰጣችሁ፣ እውቀት እንዲሰጣችሁ፣ አእምሯችሁ በእውቀት እንዲሞላ ጸልያለሁ። እንድታውቁ። ምንድን ነው የምናውቀው? ኢየሱስ ክርስቶስ አምላክ ይበልጥ እንድታውቁት፣ ከዚህ በፊት ካወቃችሁት በላይ እንድታውቁ እጸልያለሁ። ይሄን ደግሞ እንዲሆን የእግዚአብሔር መንፈስ የመገለጥን፣ የጥበብን፣ የእውቀትን ስጦታ እንዲሰጣችሁ እጸልያለሁ። ለምናምን ከሁሉ በላይ ታላቅ የሆነው ኃይሉን እንድታውቁ ጸልያለሁ። ጳውሎስ ጸሎት ይሄ ነው። እና ጳውሎስ ሲጸልይ እዚህ ወንበር ላይ ይቀመጣል። እዚህ ወንበር ላይ ቁጭ ብሎ ስለ ጥበብ፣ ስለ እውቀት ለኤፌሶን ቤተክርስቲያን ምዕራፍ 1 ላይ እግዚአብሔር በጥበብ እንዲሞላቸው፣ በእውቀት እንዲሞላቸው፣ ከዚህ በፊት ካወቁት በላይ እንዲያውቁት። እንዳውም ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል ነው የሚለው አይደል? ቅድም ያነሳ ነው። እንዲያውቁት እንዲረዱት እጸልያለሁ። መሰረታዊ ነገር ነው። ምክንያቱም ያመንኩትን አውቃለሁና ስላለ ነው። እውቀት እጅግ አስፈላጊ ነው። እውቀትም ስንል በነገራችን ላይ ሳይንስ፣ ፊዚክስ፣ calculus ምናምን እያልኩ አይደለም። እውቀት ስል ታውቃላችሁ አይደለም? I think እንትን ማድረግ redefine ማድረግ ያስፈልጋል። እግዚአብሔርን ማወቅ መጽሐፍ ቅዱስን ማለቴ ነው። እግዚአብሔርን ቃል ማለቴ ነው። እግዚአብሔርን ሀሳብ ማለቴ ነው። በእግዚአብሔር ቃል firm መሆን፣ እግዚአብሔርን ቃል መማር፣ ማጥናት፣ መረዳት። የጥንቷ ቤተ ክርስቲያን በአንድ ላይ ሆነው ይጸልዩ ነበር። በእግዚአብሔር ቃል በጸሎት ይተጉ ነበር ይላል። በቃል እና በጸሎት ይተጉ ነበር አይደለም? ስለዚህ ጳውሎስ ኤፌሶን 1ን ሲጽፍ የት ወንበር ላይ ነው ቁጭ ያለው? እዚህ የእውቀት ወንበር ላይ ቁጭ ብሏል። የአእምሮ ወንበር ላይ ምዕራፍ 1ን። ምዕራፍ 3 ላይ ደግሞ ይኸው ምዕራፍ 3 ቁጥር 16 ልባቸው ደግሞ በእምነት እንዲሞላ ይጸልያል። 3:16 እንዲህ ይላል፣ በመንፈሱ በውስጥ ሰውነታችሁ በኃይል እንድጠነክሩ ክርስቶስ፣ አንብቡልኝ ይህን ቃል፣ ክርስቶስ በምን? በልባችሁ በእምነት እንዲኖር እንደ ክብሩ ባለጠግነት መጠን ይስጣችሁ። የእናንተ ስርና መሰረት በፍቅር ይጸና ዘንድ ከቅዱሳን ሁሉ ጋር ስፋቱ፣ ርዝመቱ፣ ከፍታው፣ ጥልቀቱ ምን ያህል መሆን ለማስተዋል የሚያልፈውን ከማወቅም የሚያልፈውን፣ ወደዚህኛው ወንበር ሲመጣ የክርስቶስን ፍቅር ለማወቅ ትበረቱ ዘንድ እስከ እግዚአብሔር ፍጹም ሙላት ደርሳችሁ ትሞሉ ዘንድ ጸልያለሁ። Wow! ጳውሎስ በዚህኛው ወንበር ቁጭ አለ። አሁን ኤፌሶን ምዕራፍ 3 ላይ እውቀት ጸልዮላቸዋል እንዲያውቁት መገለጥን እግዚአብሔር እንዲሰጣቸው። አሁን ደግሞ ይመጣና ክርስቶስ ደግሞ በልባችሁ በምን እንዲኖር? በእምነት እንዲኖር፣ በእምነት እንዲቀመጥ። እና እምነት ቅድም affection ነው ብለናል። ስለ ፍቅር ነው የሚያወራው። እና ፍቅሩን ደግሞ እንድታውቁ ርዝመቱ፣ ከፍታው፣ ስፋቱ፣ ርዝመቱ፣ ጥልቀቱ ምን እንደሆነ ይሄ የሰው አእምሮ ሊረዳው ከሚችለው በላይ የሆነው ሊያውቀው ከሚችለው በላይ የሆነው እንድታውቁ ክርስቶስ በልባችሁ በእምነት እንዲኖር እጸልያለሁ። እና ኤፌሶን 3 ላይ በዚህ በፍቅር ወንበር ወይንም በእምነት ወንበር ወይንም የልብ ሰው ሆኖ ነው የጻፈው። እዚህ ላይ ደግሞ የአእምሮ ሰው ሆኖ ከዚህ በፊት ካወቃችሁት በላይ እንድታውቁ። እንዳውም ፊልጵስዩስ ላይ ቢሆንልኝ በሞቱ እንኳን ልመስለው እመኛለሁ፣ እሱንና የትንሣኤውን ኃይል ምን እንዳርግ እንዳቅ። በነገራችን ላይ እውቀት የሚባለው በአብዛኛው ከ practice ጋር፣ ከ experience ጋር የሆነ እንደ intimacy ያለው knowledge plus practice የሆነ wisdom የሚባለው ማለት ነው። እውቀትና ተግባር አብሮ ያለው ማለት ነው። ስለዚህ ኤፌሶን ማን ነው ኢየሱስ ክርስቶስ ለኤማውስ መንገደኞች ላይ ባለፈውም ሳምንት ትንሽ አንስተነዋል። ዛሬም practical ስለሆነ አነሳዋለሁ። ኤማውስ መንገደኞች እንዲህ ብለዋል። በመንገድ ሲናገረን መጽሐፍትን ሲከፍትልን ምን ነበር ያለው? ልባችን ይቃጠልብን ነበር። በመንገድ ስንሄድ መጽሐፍትን ሲከፍትልን፣ ልብ በሉ፣ መጽሐፍት ልብን ያቃጥላሉ። ልባችን ይቃጠል ነበር። እምነታቸው ይጨምር ነበር፣ ይሞቅ ነበር። ለኢየሱስ ያላቸው commitment ይታደስ ነበር። በመንገድ ስንሄድ መጽሐፍትን ሲገልጽልን ልባችን ይቃጠል ነበር። እዚህ ወንበር ላይ፣ ልባቸው ወንበር ላይ። Okay። ኢየሱስ ራሱ ካገኛቸው በኋላ፣ ለሐዋርያቱ ከተገለጠ በኋላ በዚያን ጊዜ መጽሐፍትን ያስተውሉ ዘንድ ምናቸውን ከፈተላቸው? አእምሯቸውን ከፈተላቸው ያስተውሉ ዘንድ። ሁለቱንም እግዚአብሔር ነው የሚያደርገው። እግዚአብሔር ካልሰጠን ጥበብ መንፈስ እንዲሰጣችሁ አእምሯችንን የሚከፍተው የእግዚአብሔር መንፈስ ነው። ልባችንን የሚከፍተው የእግዚአብሔር መንፈስ ነው። ልባችን በእምነት አእምሯችን በእውቀት ሲሞላ ሚዛናዊ የሆነ እድገት እናድጋለን። ማንም ወደዚህ ወደዛ አይወስደንም። ማንም አያፍገመግመንም። የወድቅን አንነሳም። አይደለም? ከሰማነው ነገር ዋናው ቁም ነገር አእምሯችንን በእውቀት ልባችንን በእምነት ተሞልተን ወደ ክርስቶስ ሙላት እንደግ። ምረጡ ያለው ማን ነው? ማን ነው? ስለዚህ እኮ ምን እንላለን? እነዚህ ወንበሮች በቤተ ክርስቲያን ያስፈልጋሉ። ቤተ ክርስቲያናችን ያስፈልጋሉ። እና ስንመርጥ አንዱ የልብ ሰው አንዱ የአእምሮ ሰው አይደለም። ሁለታችንም የልብም ሰው እንድንሆን የአእምሮም ሰው እንድንሆን፣ አእምሯችንም በእውቀት እንዲያድግ፣ ልባችን በእምነት እንዲያድግ፣ ለዚህ ደግሞ ጳውሎስ እንደጸለየው እንድንጸልይ፣ ዮሐንስም እንደተናገረው ታምኑ ዘንድ ያለው ታውቁ ዘንድ። ወገኖች ሆይ፣ እንደ እረኛ ኃላፊነት አለብኝ እንደ ቤተ ክርስቲያን። ሁሌ እዚህ ቦታ ስቆም የዛሬም ሳምንት አይተናል። 3H የሚባለውን head, heart and hand ምን እናድርግ የሚለው ማለት ነው። የ secular እንኳን curriculum በዚህ ነው ዲዛይን የተደረገው። ትምህርት ቤት ሰዎች ሲመጡ cognitive የሆነውን ነገር እንዲያውቁ ይማራሉ ልጆች። ከዛ ደግሞ practical እንዲሆንም ደግሞ ወደ ልባቸው፣ ከዛ በእጃቸው እንዲሰሩት ያደርጋሉ። ስለዚህ ጸሎቴና ምኞቴ ልባችሁ በእምነት እንዲሞላ፣ ልባችን ይቃጠልብን አልነበረም። አእምሯችሁ ደግሞ በእውቀት እንዲሞላ፣ every time እዚህም ቦታ ስንመጣ ከዚህ ስንወጣ ደግሞ እጅና እግራችን ላመንነው ነገር ላወቅነው ነገር ወጥቶ ወንጌልን እስከ ምድር ዳርቻ ድረስ እንድናደርስ ሚዛናዊ የሆነ ነገር። ስለዚህ ዮሐንስ ሚዛናዊ የሆነ አግኝተነዋል። ዮሐንስ ወንጌል፣ አንደኛ ዮሐንስ። ጳውሎስ ኤፌሶን ላይ ሚዛናዊ የሆነ አግኝተነዋል። ኢየሱስ ክርስቶስም ልባቸውን ከፍተው አእምሯቸውን ከፍተዋል። መጽሐፍን ስታነቡ ብዙ ቦታ ታገኛላችሁ። በየቤታችሁ ሚዛናዊ ሕይወት ያስፈልገናል። የዘመመው የቤተ ክርስቲያን አስተምህሮ ሊቃና ይገባዋል። እውነቱ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ያመንነውን ስናውቅ፣ ሃሌሉያ፣ ባወቅነው ነገር በእምነት ስንቆም ያኔ ማንም አይችለንም። Non-stoppable የሆነ power በቤተ ክርስቲያን ውስጥ አለ። ሚዛናዊ የሆነ እውቀት ስናድግ።